ጠፋሁ አይደል?
አዎ ጠፋክ።
ምን ላድርግልሽ? የሆነ ነገር ተፈ ያልሽ።
አለሁ እግዚአብሔር ይመስገን። እንዴት ነህ?
ሳይናፍቅሽም ነው?
ያው አንተ busy ነህ፣ ብዙ ሰው ስለሚደውልልህ።
እኔ እኮ ደወልኩልሽ። ነገ እሑድ ነው የምሄደው እና ነገ እመጣለሁ።
ነገ ትመጣለህ እኛ ሰፈር?
የት ናንቺ? ያንቺ የት ነበረ? አቡዳቢ?
ኧረ ምንድን ነው የሚባል፣ ፉጃራ ነው መሰለኝ የሚባለው። መተህ ነበር አንዴ።
አዎ።
አስታውሰኸኛል ግን?
እንዴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይዞሽ ሂድ። Location ኑም አለ ስልክሽም አለኝ።
አይ እኔ format ሆነብኝና WhatsApp ማለት ነው። በቃ ጠፋኸኝ መሰለኝ።
ጦስሽ።
እና ማለት ነው ሳሚዬ፣ አክሲዮን ገዛልሻለሁ ብለኸኝ ነበር እና አክሲዮኑን ገዝተህልኛል?
አዎ።
አሁን ትንሽ ብር አለኝ፣ እሱን ሰጥህና ያው ይዘህልኝ ትሄዳለህ። ከዛ እናወራለን ማለት ነው። ስትመጣ
አክሲዮኑን ስገዛልሽ እኮ ብር አንሶሻል።
7000 ነው የሰጠሁህ።
አዎ ይኸው አለ፣ እዚህ እጅ ላይ እኮ አለ። 7000 ጽፌዋለሁ።
ስንት ነው?
165,000 ብር የገዛሁልሽ።
አዎ፣ ስለዚህ 165,000 ስትገዛ የተወሰነ ደግሞ ቀሪ ይኖረዋል።
አዎ ነግሬሽ እኮ ነበረ።
ኧረ አልመጣልኝም ድምፅ። ከዛ ወዲህ እኮ እኔም አልደወልኩም። የአንዴ ድምፅ ልኬልህ ያው ብዙ ሰው ስለሚደውልልህ አልጨቀጭቅም ብዬ ዝም አልኩ።
ችግር የለውም። እኔ አሁን ነገ በጠዋቱ እንደምንም ብዬ በጠዋቱ ለምጣልሽ። ሩቅ ነው ግን እመጣልሻለሁ። በርበሬ፣ ሽሮ ምን ላምጣልሽ?
በሶ።
በሶ፣ ሌላስ?
ሌላ እንጀራ፣ አንድ እንጀራ።
እሺ።
እኔ ሽሮ አልፈልግም። ሽሮ በቀደም ያመጣው ቁጭ ብሏል፣ አልበላሁትም።
የእኔ እናት።
በሶ ካለክ በሶ አምጣልኝ።
እሺ።
ብታገኝ ደግሞ ጠበል ይዘህልኝ ብትመጣ ደስ ይለኛል። ታገኛለህ?
ይዤ መጥቻለሁ።
ዊንዶ ትንሽ ይዘህልኝ ና በእናትህ።
እሺ። ነጠላና መጽሐፍ ቅዱስ?
አይ እኔ የት ሄዳለሁ ነጠላ? ቤት ውስጥ።
ጸሎት ስታደርጊ እንድታደርጊ እኮ ምንም
አይ ጸሎት የማደርግበት አለኝ።
እና ነገ በጠዋቱ ልመጣ ችግር የለውም።
ስንት ሰዓት አካባቢ ትመጣለህ?
አረ በጠዋቱ ነው መምጣት ያለብኝ። እኔ ነገ ይኸውልሽ፣ ነገ የመጨረሻ ቀኔ ነች ያለችው ከኔ እሷ ብቻ።
በቃ እስከ 12 ሰዓት ድረስ መምጣት ትችላለህ።
በቃ በጠዋቱ እመጣለሁ እና ስደርስ ስነሳ እደውልልሻለሁ። ዝግጁ ሆነሽ ጠብቂ።
እሺ በቃ ሳሚ። እሺ።
ምን ያህል ብር አለሽ?
4400 ብር።
አዎ፣ በመሀል ግን ብር አጥፍተሻል ማለት ነው። በጣም ረጅም ጊዜ እኮ ነው።
አዎ 11 ወር ምናምን ሆነው፣ አመት ሊሆን ነው መሰለኝ።
ታዲያ እንዴት ይሄ ሁሉ ብር የለውም? አይ አንቺ የሆነ ነገር እያደረግሽ ነው ማለት ነው።
እንዴት መሰለ ቤተሰብ ትንሽ ችግር ነበረ።
ቤተሰብ ችግር ማመቻ ቃል ነው።
አዎ ብቻ እንደዚህ እንደዚህ እያለ ከዛ ወዲህ ብር አላኩም። ለአንተ በአንተ በኩል አላኩም፣ ግን አላኩም። በቃ 6 ወር ምናምን ያው ለቤተሰብ ለምን ለምን ስል አጠፋው፣ አልያዝኩም ብር።
ቆጣለው፣ ጮኻለሁ፣ ጨጓራዬን አቃጠላችሁ። ተው ሰብስቡ፣ ነገ ሰው ልትሆኑ ነው። በኋላ ነገ ማንም እናንተ ጋር የሚመጣ የለም። ያልቃል እኮ ጉልበትሽ ያልቃል፣ እድሜሽ ያልቃል።
ምን ላድርግ ብለህ ነው? እዛም ችግር ሲሆን እኮ ያው አሳዘን ስታይ ታዝናለህ ደግሞ።
ዜሮ አወጣሽ ባለቀ ሰዓት ነው ሊሄድብሽ ነው።
አይ እንኳንም ደረስኩብን።
እሺ እመጣለሁ።
እሺ ሳሚ፣ እሺ ደህና ነህ?
165,000 ብር ነው የገዛውልሽ፣ ገንዘቡ ያንሳል እኮ ሲለኝ፣ አዎ እሱኛው ያንሳል፣ ከሱ የቀረ ገንዘብ አለ አይደለ? እሱ ላይ ጨምረ ሌላ ትገዛልኛለህ ብዬው በድጋሚ ሌላ ገንዘብ ሰጠሁት።
ጨመርሽ ሌላ ገንዘብ ምን ያህል?
4300 ድርሃም።
4300 ድርሃም።
አዎ ሰጠሁት። በድጋሚም እንደገዛልኝ ነው የማውቀው እኔ እንግዲህ ማለት ነው።
እዛው ሆነሽ ማለት ነው።
እዛው ሆኜ ያኛው 7000 ድርሃም የሰጠሁት እንደ ሄድኩ በ6 ወሬ ነው። ልክ 6 ወሩ እንደቆየው 7000 ድርሃም ሰጠሁት እንደ ሄድኩ ማለት ነው። በድጋሚ እናንተ ዱባይ የመጣችሁ ጊዜ ከእናንተ ላይ ቀርቦ ነበረ። ከእናንተ ጋር የቀረበ ጊዜ የዛኔ ዱባይ የመጣችሁ ጊዜ የዛሬ አመት መሰለኝ አዎ የዛን ጊዜ 4300 ድርሃም ሰጠሁት በድጋሚ ማለት ነው።
ይሆነዋል።
ከዛን ያው ከ2017 ከገባ በኋላ ከ2 ወር በኋላ ተመልሶ ዱባይ መጣ። ሶስተኛ ዙር 4000 ድርሃም ሰጠሁት ማለት ነው። 4900 ድርሃም ሰጠሁት በድጋሚ።
አሁን ይሄ
እንዲልክልኝ ሰጠሁትና እንዲልክልኝ በ account ላይ ታስገባልኛለህ።
ሰላም ሰላም፣ ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበለልኝ። እኔ ጋር ሁሉ ሰላም። ይህ ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ በጣም ያሳዝናል። እንግዲህ እዚህ ጋ እንደምሰሙት ማለት ነው ወይ ደግሞ እንደምታዩት ሳሙኤል ማስረሻ እንግዲህ የመዳም ቅመምን ጉድ ሰርቷታል ማለት ነው። በጣም ያሳዝናል። በዛ ላይ የ record ኡ ቁጣ ማመናጨቅ ምናምን፣ አትጨቅጭቂኝ፣ እኔ እናንቺ ጥላለን ወይስ ምን ሆነሽ ነው በማለት ስልክ በመዝጋት ለ8 ወር እንግዲህ ልጅቷን ጉድ አድርጓታል። መግቢያ ላይ እንደሰማችሁት ማለት ነው። በጣም ያሳዝናል ማለት ነው። 14,000 ድርሃም ምናምን ሰጥተው፣ 13 ነው 14,000 ያለች እዚህ ጋር፣ እንደ ይሄ ሁሉ ድርሃም ሰጥታው ብር ማለት ነው፣ በዱባይ አክሲዮን ገዛልሻለሁ ብሎ እንግዲህ ለ8 ወር ስልኩን ጥርቅም አድርጎ ሊያገኛትም ሊያያትም አይፈልጋትም። በጣም ይገርማል ማለት ነው። ግን ማን ነው የሚታመነው? የመዳም ቅመም ግን በየጊዜው በሁል ጊዜ የምትበላበት ምክንያትስ ምንድን ነው? እውነት በጣም ነው እኮ የምናሳዝነው እኛ ማለት ነው። አንማርም፣ ሰው ሲመክረን እሺ አንልም። ያሳዝናል በጣም። እንግዲህ ሳሙኤል ማለት ለመዳም ቅመሞች የሚጮህ፣ እዚህ ጋም እንደምታዩት እኔ ጮኋለው፣ ጨጓራዬን አቃጥላለሁ፣ ጴሬሬ ጤሬሬ፣ እናንተ እንደዚህ ናችሁ፣ ገንዘብ ለምንድን ነው የማትይዢ፣ ይሄ ሁሉ ወር ምን አደረግሽው ምናምን እያለ ማለት ነው ራሱ። እና በጣም ያሳዝናል። ሶስት ጊዜ ነው እንግዲህ እየወሰደባት ማለት ነው። ሶስቴ ነው፣ አንድ ጊዜ 7,000 ሰጠችው። ከዛ በኋላ 4,900 ሰጠችው። ከዛ በኋላ 300 ሰጠችው። ማነው 3,000 ሰጠችው። እንደዚህ እያደረገች ብቻ ወደ 13,900 ብር ምናምን አድርጓታል ማለት ነው። በጣም ይገርማል፣ ያሳዝናል። አይ እኛ ኢትዮጵያን እኮ በቃ እንደዚህ በየጊዜው እንደተበላን፣ በየጊዜው ሰው እንደበላን በጣም ያሳዝናል። እቺ ልጅ እንግዲህ በየሰው ቤት አሁን እንግዲህ ወጥታ ተርፋ 8 ወሯ ነው ከዱባይ ከመጣች፣ ብሯን ተበልታ አክሲዮን ገዛውልሽ ብሎ ነው እንግዲህ። አሁን ያለችው የት ነው? ሰራተኝነት ሰው ቤት አዲስ አበባ ተቀጥራ እንደገና እየሰራች ነው። አያሳዝንም? እውነት በጣም ነው የምታሳዝን። በጣም ነው ያሳዘነችኝ። በጣም ነው ልቤን የሰበረችው። ምክንያቱም እንዴት የሁሉ ነገር ይደረግበታል? ያውም በሳሚ፣ ያውም በሚታወቅ ሰው ሚዲያ ላይ ያወቅኩት ብላ መስጠቷ። እኔ እኮ የመዳም ቅመሞች የሆነ ነገርማ ተደርጎብናል። የሆነ እውነቴን ነው የምላችሁ የሆነ magic ማ ተሰርቶብናል በመዳም ቅመሞች፣ በአረብ ሀገር ሴቶች ተብሎ የተሰራ ነገር አለ። በቃ እች ልጅ አሁን ገና ከመጀመሪያ ጀምሮ እንግዲህ ወደ አስራ ምናምን አመት ነው፣ 9 አመት ነው ምናምን ነው አረብ ሀገር እንደዚህ የፈጋችሁ ማለት ነው። በያ እየዞረች ይህም ሁሉ አመት ስትዞር ከዚህ በፊት በአካውንቷ ጎበዝ ሆና የምታስቀምጥ ብሯን በኋላ ላይ ግን ተሸወደች። ሳሚ በቅቤ ምላሱ ቀብቷት ይህን ሁሉ ብር አደረገ። እስኪ ለነገ ሰኞ ተቀጥሯል ማለት ነው። ምክንያት ምን እንደሚል ደግሞ እናያለን አብረን። ይስጣት አይስጣት ለነገ ሰኞ ከጠዋቱ 4 ሰዓት ላይ ሰኞ ተቀጣጥረዋሉ ማለት ነው። እዮሃ ሚዲያ ላይ ሊቀርብ እስኪ ምላሹን አብረን እናያለን ማለት ነው። ግን እዮሃ ሲደውልለት ምንድን ነው ያለው? ወንድሟን አግኝቼ ከወንድሟ ጋር ተነጋግረን የእንትኗ መታወቂያዋ expired ስላደረገ እሱን እናሳድስ ብለን ነው ብሎ ይለዋል። ልጅቷ ደግሞ ወንድምም የለኝም ምንም የለኝም በእኔ ዙሪያ። እንግዲህ የእሷ ብቻ ሳይሆን የሌላ ሴትም ብር ተበልቷል ማለት ነው። በዚህ አይነት ብዙ ልጆች ነው አክሲዮን ልግዛላችሁ እንደዚህ እያለ እንግዲህ ብዙ ልጆችን ጉድ ሰርቷል ሳሙኤል ማስረሻ። እውነት ነፍስ ይማር፣ ከዚህ ሞት ይሻላል። እንደዚህ ከአረብ ሀገር ሴቶች በዚህ ምላስህ ለነሱ ጮክ፣ ለነሱ እንደዚህ ሆንኩ፣ ለሴቶች እያልኩ እያልኩ ውሸትህን መልሰ ደግሞ እንደዚህ የአረብ ሀገር ሴትን ገንዘብ መብላት፣ 8 ወር ሙሉ መስጠት ከፈለግ 8 ወር አይደል 8 ቀን ምን አሳደረው? እውነት የሀቅ ሰው ከሆንክ ማለት ነው። እቺ ልጅ ያለችበት መጣው ሳሚ ስትልህ ነይ ብለህ ማነሽ ምንድነሽ ብለህ በአካል አይተህ ይሄንን ገንዘብ ለእሷ መስጠት ነበረብህ። ምንነቷ ማንነቷን አይተህ ሀቋን ገዝተህ ከሆነ የተገዛውን፣ ካልተገዛ ሀቋን ሙሉ ብሯን መስጠት ነበረብህና አረጀህ እንደዚህ እየሆንክ። የእውነት የሰው ሀቅ መብላት በጣም መጥፎ ነው። በጣም። እና እኛ ከአንተ ይሄን አንጠብቅም። የእውነቴን ነው የምላችሁ። እኔ በጣም ነው የደነገጥኩት። 8 ወር ሙሉ ስትል እያለቀሰች ኢትዮጵያ ገብታ 8 ወር የመጨረሻ እሱ ብሯን በልቶ እሷ ሰው ቤት ሰራተኝነት መግባት፣ ይሄ እኮ በቃ የመጨረሻ ደረጃ ላይ ደረሰች። ይቺ ልጅ መሬት ገዝታለች። ቤት ሰራለሁ፣ ቤት ሰርቼ አንተ ጋር ባለው ገንዘብ ከዛ በኋላ ተመልሼ መጥቼ ሰራለሁ ብላ እቅዷን ህልሟን ነግራ፣ ቤተሰብ የለኝም፣ እናቴ በልጅነቴ ነው የሞተችው በ10 አመቴ፣ ከ10 አመቷ ጀምራች ልጅ በሰው ቤት በሰራተኝነት ነው ያደገችው።
አባቷ ገጠር ነው፣ ዞር ብሎ ማያያትም እንደተናገረችው ከሆነ። ስለዚህ እሱን ለሴቶች እንደዚህ ስለሚሆን አምኜ የሰጠሁት በሚናገረው ንግግር ለእኛ ለአረብ ሀገር ሴቶች ብዬ እሱን አምኜ ነው። እች ልጅ እንግዲህ የመጨረሻ ቤቷን ሁሉ በሱ ስም አርጋ፣ ማለት እሱን ተወካይነት ሰታ ምን ሰታ ሁሉ ልትሄድ ነበር። ቤት ሁሉ የምትሰራውን ቤት ምናምን ይሄ ሁሉ እንዲያግዛት ብዙ ህልም የነበራት ጭራሽ ብሯን ተበላች ማለት ነው። በጣም ያሳዝናል። እስኪ ነገ ምን እንደሚል፣ ብሯን ይመልስላታል ወይስ ይክዳታል የሚለውን አብረን እናያለን። ግን በጣም አዝኛለሁ እኔ በአሁኑ ሰዓት ላይ። እውነት ምንስ ቢገጥመው ምንስ ቢሆን ቢያንስ በስርዓት ማናገር፣ ጎንደር ነኝ፣ ክፍለ ሀገር ነኝ፣ እንዲህ ነኝ እያለ ማመናጨቅ መስደብ ጥሩ አይደለም። እችን ልጅ ማንገላታት እንዴ! መጣች፣ ሀቋ ነው፣ ብሯ ነው መስጠት። በቃ ምንም ታርገው እሳትም ታቃጥለው እንጂ እንዲህ አይነት ማጭበርበር ምንድን ነው? እንዲህ አይነት መዋሸት ምንድን ነው? እና ሳሙኤል ከዚህ በፊትም፣ ሳሙኤል ማስረሻ ማለት ነው፣ ከዚህ በፊትም ብዙ ጊዜ ወቀሳ ደርሶበታል። ብዙ ልጆች በሱ ጉዳይ ብር ተበልተናል፣ ተጭበርብረናል ብለው እዩሃ ሚዲያ ላይ በፊትም ቀርበው ነበረ እንደዚሁ ማለት ነው። እና እንዲሁም ደግሞ በቲያንስ ዙሪያ እኔ ራሱ ነበርኩኝ፣ እሱ መሪ ነበረ። በቲያንስ ብዙ ልጆች ብር ተበልተናል በሱ አማካኝነት። እሱ ሚዲያ ላይ እየሰበከ፣ እሱ እያወራ እንደዚህ ትሆናላችሁ፣ እንዲህ ትሆናላችሁ ሲል ሁላችንም ዘመድ አልቀረ ምን አልቀረ፣ እኔም ነበርኩበት ቲያንስ ላይ፣ ሳሙኤል ባለበት ቲያንስ እሱ ነበር ዋናው ኃላፊ ማለት ነው የቲያንስ። እና ምን ያልተበላ አለ? እና ሚዲያ ላይ ለምታዩት ሁሉ የአረብ ሀገር እህቶቼ ተጠንቀቁ። ሁሉም ሰው ውሸታም ነው። ለራሱ ነው ኑሮውን፣ ለራሱ ነው እንጀራውን እንጂ ምንም ለእኛ የሚቆረቆር የለም። ለስደተኞች ስደተኞች ልብ ካላችሁ እርስ በርስ አብረን እንደግ፣ እርስ በርስ እንረዳዳ። አንድ የመዳም ቅመም እኮ ስትሞት የሚያነሳት የመዳም ቅመም ናት መልሳ። የሆነ ነገር ሲሆን በየአረብ ሀገር አስክሬን አረብ ሀገር ያሉ ልጆች ናቸው አዋጥተው አስክሬን ቢልኩ፣ ቢታመሙ የሚያስታምሙ፣ እርዳታ ቢያስፈልግ የሚረዱ እያየን ነው አደለ? እንጂ ሌላ ሰው እኮ አይረዳንም። ስለዚህ እርስ በርስ እንደጋገፍ። በጣም አሳዝናኛለች ይቺ ልጅ። እንደዚህ ሁና ከልጅነቷ ጀምራ ሰርታ ያጠራቀመችውን ገንዘብ በማመን በዚህ በምላሱ ላጥ አድርጎ ሲበላት በጣም ያማል፣ ልብም ይሰብራል፣ ያሳዝናል። ብቻ ልቦና ይስጠን። ሁላችሁም ተጠንቀቁ። የፈለገ ሰው ቢሆን አምናችሁ ገንዘባችሁን አትስጡ ነው ምለው። እንደኔ አትስጡ፣ ለማንም ገንዘብ የሚባል ነገር እንዳትሰጡ በቃ። ምክንያቱም የእኛን ገንዘብ የሚበላ፣ የእኛን ነገር ሁሉ የሚያቆረቁዘን እንጂ የሚመጣ ምንም ነገር ለእኛ አይዟችሁ ብሎ የሚመጣልን ሰው የለም። በጣም ነው የምናሳዝነው። ሰላማችሁ ይብዛ። Like፣ share፣ subscribe አድርጉ። ፍትህ ለቀነኒ በሉ። የቀነኒ ነገር እንግዲህ የዋሽታ አድርገን ረስተነዋል ማለት ነው። ፍትህ ለቀነኒ። የቀነኒ ጉዳይ ምን ላይ ደረሰ? ምንም ነገር አንዷለም ተይዞ ታስሯል በድጋሚ ተብሏል። ከዛ ውጭ ሌላ አዲስ ነገር የለም። አሁን ቀዝቅዟል ስለ ቀነኒ ማለት ነው። ሁሉም የራሱን የተለያየ አጀንዳ መጣ። ዱባይ ላይ እንደዛ ሴቶችን እያታለለ እንትን እያለ ገንዘብ የሚበላው ልጅ የእሱ ጉዳይ የእሱ ወሬ መጣ፣ እሱ ይራገባል። በቃ እንደዛ የተለያዩ ነገሮች ላይ እና ተረስቷል። ያሳዝናል።